እግዚአብሔር ኃይል ከሌለ፣ የእግዚአብሔር መንፈስ ያንን ካልወጋው በስተቀር፣ ኢየሱስ ጌታ እንዲህ ብዬ ጸልያለሁ። በእውነት ነው። በዚህ ሳምንት እናንተ በገባችሁበት ቦታ ላይ የሆነ እባቦች ሁሉ ይሞታል። በኢየሱስም ይሞታል። ለዘመናት ያንከራተተው ነገር ይሞታል። አንድ ሰው እስኪ ይሞታል በልስ። ክብር ለኢየሱስ ይሁን። ስለዚህ በእናንተ ውስጥ ያለው የእርሱ አበረታች ኃይል አለ በሚል ርዕስ ነው ማገለግለው። የሚያበረታ ኃይል አለ። አቅም የሚሰጥ ኃይል አለ። የሆነ የታመምክበት የሚፈውስ ኃይል አለ። በር የዘጋውን ነገር ክፈትልኝ ስትል የሚከፍት ኃይል አለ። የሆነ ነገር አልፌ እሄዳለሁ ስትል የዘጋውን ነገር ሰብሮ የሚያሻግር ኃይል አለ። አንድ ሰው እስኪ ኃይል አለብኝ በሉት። ሰማይ ላይ አይደለም፣ በአንተ ውስጥ ነው ይሄ ኃይል አለ። እጅን ከፍ አድርገና በእኔ ውስጥ አለ በሉት። ኢየሱስ ያድናል። አሁን እህቴ ቅድም እዚህ ጋር ስትመሰክር ተሸክሟት ያመጧት እህት ናት። ተጸለየላት፣ በቃ ጠላቶችሽ አያዩም አላት። አመነች፣ ደግሞ እንደ እምነቷ ደግሞ ገባች። የሆኑ ሰዎች የሚገቡ ሰዎች አሉ። ይታየኛል። የሆነ ፍርሃት ያለባቸው የድፍረት መንፈስ ይገባል፣ ኃይል ያገኛል። አንድ ሰው አሜን ይበልሽ። ለአንድ ሰው እንኳን ወንጌል ለመስበክ የፈሩ ሰዎች ግን አሁን ብዙ ፊት፣ ብዙዎች መንገድ ላይ፣ ብዙ ጎዳና ላይ የሚሰብኩ ሰዎች ይነሳሉ። ይሄ ዛሬ ኃይል ዛሬ ይሞላል። አንድ ሰው እስኪ ኃይል በል እስኪ። አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ለዚህ ነው መንፈስ ቅዱስ በልባችሁ ሊኖር በመጣ ጊዜ ተራ ሰዎች መሆን አብቅቷል። አጠገብ ያለው ሰው ነካ አድርግና መንፈስ ቅዱስ እኔ ውስጥ ለመኖር ሲመጣ በሉት፣ ተራ ህይወት በሉት፣ እስኪ አበቃለት በሉት። አልገባም። አንድ ሰው አበቃለት በሉት። ግድ የለም፣ እጅን ከፍ አድርገህ አበቃለት በሉት። እኔ ውስጥ ያለው በሉት እስኪ ተራ አይደለም በሉት። እኔ ተራ አይደለም በሉት። 2017 በሉት እስኪ የሆነ ከፍታ ገባለሁ በሉት። አንድ ሰው አሜን ይበልስ። ምን አምናለሁ ብትሉ ቃሉ ሲለቀቅ confirm አድርጎ የሚያውጁ ሰዎች፣ Holy Spirit የሚሰራው ምን እንደሆነ ታውቃለህ? እስክታውጅ ድረስ ነው። አንዳንዶች ደግሞ እኔ እችላለሁ፣ እኔ አቅታለሁ ምናምን ካልክ ተው። አንተ እያየህ ግን ገና የመጡ ሰዎች ይሄዳሉ። የመንፈስ አሰራር ነው የምነግራችሁ። ለዚህ ነው ሕዝቅኤል እንደዚህ አለ፣ በደረቁ አጥንቶች መካከል ውስጥ አኖረው አለና በእነዚህ አጥንቶች ላይ ምን ተናገር አለ? ትንቢቴን ምን በል አለ? ተናገር አለ። ከዛ አንተ ካልክ ነው ያለው። አንተ ካልክ ማለት የእግዚአብሔር አፍ ወክሎ እሱ በደረቁ ነገር ላይ ምን መሆን ነው? ማወጅ ነው። Declare ማድረግ ነው በራሱ ህይወት ላይ። አያችሁት? እናንተ የእግዚአብሔር ቃል ሲለቀቅ ስታውጁ ያንተን አፍ መንፈስ ቅዱስ ያግዘዋል። አልገባህም? አንድ ሰው አሜን ይበል። እመነኝ፣ ባንቺ ውስጥ ያለው ኃይል አንተ ስታውጅ በር የዘጋው ነገር ይከፈታል። በኢየሱስም ይከፈታል። ለዚህ ነው መንፈስ ቅዱስ በልባችሁ ሊኖር በመጣ ጊዜ ተራ ሰዎች መሆን ምን አድርጓል? አብቅቷል። አለማወቅ ተራ ሊያደርግ ይችላል። የእግዚአብሔር ቃል አለመረዳት ተራ ሊያደርገኝ ይችላል። ቃሉን ሳውቅ ግን ተራ ሰው አይደለሁም። አጠገብ ያለው ሰው ነካ አድርግና ተራ ሰው አይደለም በሉት። አንተ ውስጥ በሉት መንፈስ ቅዱስ ሲገባ በሉት ተራ ያደረገ፣ ድሃ ያደረገ፣ ድካም የጫነብህ ተራገፈልህ። አንድ ሰው አሜን ይበልስ። አጨብጭቡ ለእግዚአብሔር ኃይል። አሜን፣ አሜን፣ አሜን። ብዙዎች መንፈስ ቅዱስ ተቀብለዋል፣ በልሳን ይናገራሉ። ይህን እውነት ግን አልተረዱትም። በልሳን ይናገራል። ብዙ ሰው መንፈስ ቅዱስ ተረክቧል፣ ተቀብሏል። አዎ ልሳን አለኝ እናገራል። አዎ ነገር ግን መንፈስ ቅዱስ ውስጡ ላይ ገብቶ ተራ ህይወት እንዲኖር አያደርግም። ተራ ያደረገ የኔ አለማወቅ ነው። የኔ አለማወቅ። ብዙ ሰው ልሳን ይናገራል። አዎ ይጸልያል። አዎ መንፈስ ቅዱስ ተቀብሏል። አዎ ነገር ግን ከተራነት ልንወጣ አልቻልንም። ከድህነት ልንወጣ አልቻልንም። ከበሽታ ልንወጣ አልቻልንም። ለምን? መንፈስ ቅዱስ እኔ ውስጥ ለመኖር ሲመጣ ሊያስታምመኝ ሳይሆን፣ በረን ዘግቶ ሊያስለቅሰኝ ሳይሆን። አንድ ሰው አሜን። ዛሬ እስኪ እጀን ከፍ አድርግና አበቃለት በሉ እስኪ። አሜን አሜን። ግድ የለም እስኪ ያላላችሁ ሰው እጃችሁን ከፍ አድርጉና ያታገለኝ ነገር በሉ እስኪ፣ ያስለቀሰኝ ነገር በሉ እስኪ፣ አበቃ በሉ እስኪ። የእውነት ነው። ባለመረዳት ብዙ ሰዎች ዝም ብሎ ነው የሚሄዱት። የሆነ መንፈስ ቅዱስ የሚጸለይበት ቦታ ላይ ሻታታታታ ይላል፣ ልሳን ይናገራል፣ የሆነ ነገር ኃይል ይሞላል፣ ግን ከሆነ ቦታ ላይ አይወጣም። ለምን? ዛሬ ምንድነው የእግዚአብሔር መንፈስ የሚያስረዳው ብትል እናንተ ውስጥ ኃይል አለ፣ አቅም የሚሰጥ ኃይል አለ። አንቺ በደካማው ግን ብርቱ የሆነ ኃይል አለ። አንድ ሰው ኃይል አለብኝ በሉ እስኪ። ይህን እውነት ግን አልተረዱትም። በእነርሱ ውስጥ የሚሰራው የመንፈስ ቅዱስ ኃይል ችሎታ አልተማሩም ማለት ነው፣ አልገባቸውም ማለት ነው። በዚህ አንዳንድ ሰዎች አንዳንድ አገልጋዮችም መንፈስ ቅዱስ ሲወርድ ከቆመበት ከወደቀ መንፈስ ቅዱስ በቃ በጣም እየሰራ ነው ይላል። አዎ ከፈቀድንለት ሊጥለን ይችላል። ከፈቀድንለት እንደፈለገን ሊያደርገን ይችላል። እቺ ነው መረዳታችን። የዘጋውን ነገር ግን መክፈት ይችላል። አጠገብ ያለው ሰው ነካ አድርገና እስከ ዛሬ ድረስ ያለቀስክበት በሉት እስኪ ባለማወቅ ስለሆነ አሁን ግን በሉት እኔ ውስጥ ያለው መንፈስ በሉት አሰራዋለሁ በሉት። አንድ ሰው አሜን ይበለስ። ተዘጋ ያለው ነገር በአራቱም አቅጣጫ ይከፈታል። አንድ ሰው እስኪ ይከፈታል በሉ እስኪ። ባለማወቅ ሰው ያለቅሳል። Church ስገባ ግን ልሳን በሚናገሩበት ቦታ ላይ ልሳን ይናገራል። እሱ ውስጥ ያለው መንፈስ ግን እንደሚሰራ አያምነው፣ እንደሚያደርግ አያምነው፣ አልተረዱትም። መንፈስ ቅዱስ ወንበር ላይ በቃ እንደዚህ የሚጥል ምናምን ብቻ አይደለም። መንፈስ ቅዱስ እህቴ እንደመሰከረችው እዚሁ ሆኖ ለካ ዘንዶውን የሚወጋ ነው። አልገባህም? አንድ ሰው አሜን ይበለስ። ዛሬ አንተ ይሄ መንፈስ ከገባ እመነኝ፣ መንደር ላይ ያለ መናፍስቶች ሁሉ ትጠርጋለህ። አልገባህም? ይኸው እዚህ ሆነ ጠንቋይ ከነቃልቻው ጭምር ይዞ ይመጣል። አንድ ሰው አሜን ይበልስ። ለነሱ ዘንዶ አምላካቸው ነው። ለኔ ግን የእግሬ ምንድን ነው? አልገባም። ኳስ እንደ ኳስ ይጫወተዋል። ይሄንን የሚያደርግ ማን ምንድን ነው ብትል ምንድን ነው? አንድ ሰው መንፈስ ቅዱስ ይበል እስኪ። ተራ አይደለም። አንተ ውስጥ መንፈስ ቅዱስ የገባ ተራ ሊያደርግህ አይደለም። አንገት እንድትደፋ አይደለም። ስራ ቦታ ስትሄድ የሆነ ነገር ሰምተህ አንገትን እንድትደፋበት አይደለም። ዘና ብለህ ሂድ ወንድሜ። የሚያኖር ይሄ መንፈስ ነው። ከፍ የሚያደርግ ይሄ መንፈስ ነው። በር የሚከፍትልህ ይሄ መንፈስ ነው። አንድ ሰው መንፈስ ቅዱስ በል እስኪ። አታለቃቅስ። ይሄን መንፈስ ይዘህ አልተረዳህም ማለት ነው። ይሄን መንፈስ ግራ ስትጋባ ይሄን መንፈስ አልተረዳው። ከልሳን ያለፈ ከመዝሙር ያለፈ ነገር የለም ማለት ነው። ይሄን መንፈስ አልተረዳው። እዚህ ቁጭ ብለህ አሜሪካን ውስጥ የሚሰራው መንፈስ ትመተዋለህ። ቃሊቲ ላይ ሰው አያውቅም፣ ግን እዚህ ነው ያለው። እዚህ ሆነ ግን ትመተዋለህ። ጅማ ላይ ጂንካ ላይ ያለው ትመተዋለህ። ሳሪት ላይ ያለው ትመተዋለህ። አንድ ሰው እመተዋለሁ በል እስኪ። አንተ ውስጥ ያለው መንፈስ ተራ ሊያደርግህ ምን አይልም አይችልም። ባለማወቅ ግን ተራ ልንሆን እንችላለን። ባለመረዳት ተራ ልንሆን እንችላለን። አሁን ተዘጋ በረ ተዘጋ ብለህ አታለቃቅስ። እዚህ ቁጭ ብለህ ደገፍ ብለህ እግርን አጣምረህ በኢየሱስም በዚህ ሳምንት ይህንን በር ምን ትለዋል? ከፍቼዋለሁ፣ ይኸው ከፍቼዋለሁ ስትል አንተ መሄድ ነው ያለብህ። በሩ ግን አውቆ ይከፈታል። አልገባም። ይሄ መንፈስ ዛሬ የሚያሰሩ ሰዎች አንድ ሰው አሜን ይበል እስኪ። መንፈስ ቅዱስ እስኪ መንፈስ ቅዱስ በሉት። በውስጣችሁ የሚኖረው መንፈስ ቅዱስ በጣም የሚገርም ታምራት፣ ኃይል፣ ድካማችሁን ሁሉ የሚያስወግድ ነው። ይሄ መንፈስ ቅዱስ ይህ መንፈስ ቅዱስ ሐዋርያ ጳውሎስ ልክ ቅድም ያነበብንበት ክፍል ላይ ያስተላለፈው ይህንን እውነት ነው። የእግዚአብሔር ሕዝብ በውስጥ ሰውነታችሁ ምን እንዲል አለ? እንዲጠነክሩ ይላል። ኤፌሶን ምዕራፍ 3 ከቁጥር 16 ላይ እንደዛ ነው የሚለው፣ እንደዛ ነው የሚለው። በውስጥ ሰውነታችሁ ምን እንዲል አለ? እንዲጠነክሩ፣ እንዲጎለምሱ። የት? በውስጥ ሰውነት፣ በውስጥ ማንነት። እንደዛ ነው ቃሉ የሚለው። ጳውሎስ ይሄን ነገር ያሳስባል። ሰው አሁን ላይ ምንድነው ጥንካሬ የሚያሳየው ብትል አለባበስ። ከዛስ የሆነ ቦታ ሲሄድ ማላከና ማህንዳስ አላብራዳ ካለ አገልጋይ ይመስላል፣ ግን ውስጡ ደካማ ነው። ውስጡ ደካማ ነው። አንዴ አይታችሁታል። እዚህ ቦታ ላይ እየጸለይን ነብይ ነኝ የሚል ቅባት በላዩ ላይ አለ፣ ግን ሉሲፈር አለበት በላዩ ላይ። ልሳን ስትናገር የሆነ ነገር ሲሆን ግን አገልጋይ ነው የምትመስለው። እመነኝ፣ ዛሬ የሚለዩ ሰዎች አሉ። በውስጥ ሰውነት ግን የሚለዩ ሰዎች አሉ። አንድ ሰው አሜን ይበል እስኪ። በውስጥ ሰውነታችሁ ምን እንዲል አለ? እንዲጠነክሩ አለ። አብዛኛው ሰው ልሳን ይናገራል፣ ውስጥ ሰውነት ግን ቀፎ ነው፣ ባዶ ነው። ጳውሎስ እያሳሰበ ያለ ነገር ምንድን ነው ብትል ችግር ቢመጣ የውስጥ ሰውነት ስላልጠነከረ ያለቅሳል። በር ቢዘጋ ጌታ ሆይ ረሳኝ ይላል። የውስጥ ጥንካሬ ምን ስለሌለ። ከላይ ስታይ ግን ይናገራል፣ ይዘምራል፣ ይጸልያል፣ እሳት ያወርዳል። ግን ውስጥ ምን የለም? ጥንካሬ የለም። ዛሬ ምንድን ነው የምታወራው ብትል በውስጣችሁ ያለው ጥንካሬ ዛሬ ኃይል ይሰጣል። አልገባህም? አንድ ሰው አሜን ይበልስ። ስለዚህ ጳውሎስ እየተናገረ ያለው ቃል በውስጥ ሰውነታችሁ በመንፈስ ኃይል እንዲበረቱ ይጸልያል ይላል። በውስጥ ሰውነት፣ ውስጥ ሰውነት ማለት ምን ማለት ነው? እህቴ ቅድም ስትመሰክር አይታችኋል። እዚህ ሆኜ ጠንቋይ የሚቀልቡ ሰዎች መጥተው ኪራዩን በቃ ቀንሼ እልሃለሁ። አንድ ሰው አሜን ይበል እስኪ። ምንድን ነው ብትል በሰው ውስጥ ካለው ይልቅ በእኔ ውስጥ ያለው ምንድን ነው አለ? ይበልጣል። በአንተ ውስጥ የእግዚአብሔር መንፈስ ካለ ይበረታል። ዛሬ አንድ ሰው እየበረታ እሄዳለሁ በለስ። አየህ፣ እነሱም የሚያምኑ አምላክ አለኝ ይላል። አንተ ውስጥ ሲያዩ ግን ያንተ ውስጥ ያለውን ጥንካሬ ነው የሚያዩት። ለዚህ ነው እህቴን አንቺ ግን የተለየ ነገር አለብሽ፣ ሌሎችን አይቻለሁ፣ ሌሎችን አስወጥታለች። የውስጥ ጥንካሬ በጸሎት መትጋት፣ በቃል መጽናት፣ መንፈስ ቅዱስ መረዳት። አጠገብ ያለው ሰው ነካ አድርግና ዛሬ ጠንክረህ ትሄዳለህ በል። አንድ ሰው አሜን ይበል እስኪ። የሚያጠነክር በሉት እስኪ። አንተ ውስጥ ነው ያለው፣ ይህንን አሳያለሁ በሉት። አንድ ሰው አሜን ይበል እስኪ። የሚያስፈራ ነገር ላይ አንተ አትፈራም። ሰው ሁሉ በቃ አትፈራም። ምንድን ነው ሲባል ውስጥ ሰውነትህ ምን ስለሆነ? ስለጠነከረ። አንዳንድ ስፖርተኞችን አይታችኋታል። ሲሰሩ የጡንቻ ለማስወጣት ሌት ቀን ይተጉታል። ምክንያቱም በሰዓታት ልዩነት ካላነሳ እጁ የለም፣ እጁ የለም። ክብደቱን ማንሳት አለበት። እያነሳ መብላት አለበት። ዞር ስል push-up ኡን መምታት አለበት። ቦታ እንዲይዝ፣ እነሱ በሚፈልጉበት ቦታ ቦታ እንዲይዝ። እሱ ለልብስ ነው። ወባ ሲይዝ ግን የለም። አንድ ሰው አሜን ይበል እስኪ። ግን በውስጥ ሰውነት የጠነከረ ሰው ችግር ሲመጣ፣ መከራ ሲመጣ፣ ባዶነት ሲመጣ እመነኝ የሚገለብጡ ሰዎች ይነሳሉ። አብዛኛው ሰው ክርስቲያን ምንድነው ብትል የውስጥ ሰውነት ጥንካሬ የለም። አሜን። እስኪ አሜን በሉ እስኪ። ዛሬ እግዚአብሔር አምላክ ከእናንተ ጋር ሊያወራ የፈለገው ይሄ ነው። ሊያገለግሉ ይፈልጋሉ፣ የውስጥ ጥንካሬ ግን የለውም። ረሃብ ሲመጣ እሱም ይወርዳል። ባዶነት ሲመጣ እሱም ይወርዳል።
ሐዋርያቶችን አይታችሁታል። ሲቀጠቀጡ ሲደበደቡ ይላል የውስጥ ጥንካሬ ያላቸው፣ አባት ሆይ ይቅር በላቸው ይላል። አያውቁም፣ ይቅር በላቸው። የውስጥ ምን መሆን? ጡንቻ መጠንከር። አሜን። አንድ ሰው አሜን፣ አንድ ሰው አሜን ይበል። እስኪ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። እና በውስጥ ሰውነት በመንፈስ ኃይል እንዲበረቱ ይጸልያል። መበርታት የሚለው ቃል በኃይል መበርታት ማለት ነው። በቃ ሌላ ፍቺ የለው። በኃይል ምን መሆን? መበረታታት። አሁን የሚያበረታም የለም፣ የሚያበረታም የለም፣ የሚበረታም ሰውም የለም። ጭላ የበረታለሁ ያለውን ሰውዬ እንዳትበረታ የምትመጣ መዶሻ ነው ያለው። ዛሬ መዶሻውን የሚገለብጡ ይነሳል። አላመንክም? አንድ ሰው አሜን ይበለሽ። በንግግር መዶሻ ዛሬ ተገለብጧል። አንድ ሰው እስኪ ይገለብጧል በለሽ። የትኛውም ባይዜ ትንቢት ሲመጣም ለይታችሁ መዶሻ ሊሆን ይችላል፣ ያ የሚመታ ነገር ሊሆን ይችላል። ከእግዚአብሔር ጉያ ሊያወጣችሁ ይፈልጋል። ይህንንም መዶሻ ዝም ብለህ አይታችሁ ለይታችሁ ውስጣችሁ ጥንካሬ ካለ አልወስዶም፣ ይሄንን በኢየሱስም አንከባልያለሁ በል። አንድ ሰው አሜን ይበለሽ። መለየት የውስጥ ጥንካሬ የሌለው ሰው የሆነ ትንቢት ደግሞ ከ church ም ከጉባኤ ከጸሎት ቦታ ሊያወጣው ይችላል ያንን ሰው። ብዙዎችን ደግሞ አይተናል። የውስጥ ጥንካሬ ያለ ሰው ግን ለማን እንደቆመ ያውቀዋል፣ ለማን እንደሚኖር ያውቀዋል። አሜን። የገባችሁ ነው ዛሬ? እመኑኝ፣ ዛሬ በእውነት ላሳያችሁ። የእስራኤል ሕዝብ ከግብፅ ወጥተው ወደ ተስፋይቱ ምድር ሲሄዱ መጽሐፍ ቅዱስ እንዲህ ብሎ ይናገራል። ዛሬ እግዚአብሔር የነገረ ቦታ መድረስ መሄድ ትፈልጋለህ? የነገረሽ ስፍራ መሄድ ትፈልጋለህ? እመነኝ፣ የሚያጠነክር መንፈስ ባንተ ውስጥ አለ። አንድ ሰው አሜን ይበል። እሺ፣ መዝሙረ ዳዊት 105 ከቁጥር 36 ጀምሮ አንድ ሰው mic የያዘ ሰው ካለ ማንበብ ይችላል። 105 ከቁጥር 36 ላይ። Mic mic። የአገራቸውን በኩር ሁሉ ዛሬ አላውቅም፣ ጉልበታችሁን ያደከመውን እግዚአብሔር መንፈስ ቅዱስ ዛሬ ይመታዋል። አንድ ሰው እስኪ በሉ እስኪ፣ ግድ የለም እስኪ ይመታል በሉ እስኪ። እሺ።
ከወርቅና ከብርም ጋር አወጣቸው።
ከወርቅና ከምን ጋር አወጣቸው?
ከብርም ጋር አወጣቸው።
ጉልበታቸውን የበዘበዘ ምንድነው የመታው? መንፈስ ቅዱስ መታና ሲያወጣቸው ግን በምንድንና በምንድን ያወጣቸው? በወርቅና በብር ምን አደረጋቸው? ዛሬ የሆኑ ሰዎች በክብር ይወጣሉ። አረ በኢየሱስም በክብር ትወጣለህ። ከተዋረድክበት ቦታ በክብር ትወጣለህ። አንድ ሰው በክብር እወጣለሁ በሉ እስኪ። አሜን አሜን አሜን። 430 ዓመት ሙሉ እስራኤል እዛ ቦታ ላይ ያለ እግዚአብሔር ተስፋይቱ ምድር ሊያወጣ ሲፈልግ ጉልበታቸውን የበዘበዘውን እግዚአብሔር መታውና በብርና በወርቅ ምን አደረጋቸው?
አወጣቸው።
ዛሬ የሆነ ሰው ይወጣል። እመነኝ፣ ዛሬ ከማጣት ትወጣለህ። እቺን ከፍ አድርግና እወጣለሁ በል እስኪ።
እወጣለሁ።
እሺ፣ ከዛ
በወገናቸውም ውስጥ ደዌ አልነበረም።
ወይኔ አድዬ ቀስ፣ በወገናቸው መካከል ምን አልነበረም?
ደዌ።
ደዌ ማለት ምን ማለት ነው? ህመምተኛ፣ ችግርተኛ፣ እኔ የለኝም ምናምን የሚሉ ሰዎች በመካከላቸው ምን አላለም አልነበረም። እስኪ አልነበረም መልስ። በሽተኛ እኮ ነው አልነበረም። ችግርተኛ አልነበረም። ድሃ የሆነ ሰው አልነበረም። የሚያለቅስ ሰው አልነበረም። እሺ፣ ከዛ
ፈርቷቸው ነበረና
ጠላት ፈርቷቸው ነበረና
ግብፅ በውስጣቸው ደስ በመውጣታቸው ደስ አላት።
ግብፅ በመውጣታቸው ምን አደረገች?
ደስ አላት።
አጨብጭቡ። ጌታ ይባርክ። እናንተ ቤት ሄዳችሁ አንብቡ። በሽተኛ ችግርተኛ ምን አለ ምን አለለም ይላል አልነበረም። ከኔ ጋር ናችሁ? እስኪ ከኔ ጋር ያለ እኛ መካከል ለምን ችግርተኛ ይበዛል? ለምን በሽተኛ ይበዛል? መንፈስ ስለማይሰራ ነው። መንፈስ ብርቱ ስላልሆነ ነው። ለምን አንተ ያለህበት ቦታ ላይ ያንተ ያለህበት መስሪያ ቤት ለምን ይከስራል? ለምን ይወድማል? መንፈስ ስለማይሰራ ነው። እስራኤላኖችን እግዚአብሔር አምላክ ከግብፅ ምድር ሲያወጣቸው፣ ወደ ተስፋይቱ ምድር ሲያወጣቸው አቅማቸውን ያሳጣውን መንፈስ ከመታ በኋላ በብርና በወርቅ አወጣቸው ይልና በወገኖች መካከል ይላል ችግርተኛ አልነበረም ይላል። ችግርተኛ አልነበረም ይላል። ይሄ መንፈስ ነው ችግርተኛ እንዳልነበር ያደረገው። ሰዎች እኮ 400 ምናምን በባርነት ቀንበር ውስጥ የነበሩ ሰዎች ናቸው። ታዲያ ይሄ መንፈስ አንተ ውስጥ እያለህ እንዴት ችግርተኛ ትሆናለህ? እንዴት አቅምህ ታንሳለህ? እንዴት ነገርን እያየ ታለቅሳለህ? ዛሬ እመኑኝ፣ እየሰማችሁ እያለ ዛሬ ቃሉ ይገባል። ከዛ ስትወጣ እንደ ቅድሙ አትወጣ። እመነኝ፣ ጠላቴ እንደ ቅድሙ አያይህ። አንድ ሰው አሜን ይበልሽ። ዛሬ ውስጣችሁ ላይ የሚያበረታ እሳት ይገባል። አንድ ሰው እጁን ከፍ አድርጎ እሳት ይበልሽ። ብዙ ሰዎች አብዛኛው ሰው ሲያለቅስ እኔ ብዙ ጊዜ አይቻለሁ። እኔ አልቅሻለሁ ባለማወቅ አላለቅስም። አሁን የገባኝ ልክ ሄጃለሁ። አሜን አሜን። አንድ ሰው አሜን ይበልሽ። መንፈሴን አዘዋለሁ። እግዚአብሔር የሰጠኝ አቅም አለ። እግዚአብሔር የሰጠኝ ብርታት አለ። አዘዋለሁ። ና ስራልኝ፣ ና ይሄን አድርግልኝ። እና እስራኤላኖች በወገኖች መካከል አንድም ደካማ፣ አንድም ችግርተኛ፣ አንድም ያጣ ሰው አልነበረም ይላል። ለምን አልነበረም? መንፈስ ቅዱስን ያሰሩ ነበር ይላል። ውስጣቸው ሰውነት ጥንካሬ አለ። ያንን ስጥሉ ግን ለጠላት እጅ ይሰጣሉ። እግዚአብሔር ከመካከላቸው ዞር ይላል። አያችሁት? እግዚአብሔር ዞር ሲል ችግር ውስጥ ይገባሉ፣ መከራ ውስጥ ይገባሉ፣ በሽታ ምናምን መካከላቸው ይገባል። ዞር ሲያደርግ ዞር ያደረገ ነገር አይመስላችሁም? አሁን መንፈስ ቅዱስን በቃላት ብቻ የምናውቅ ነገር አልመሰላችሁም? ውስጣችን ግን ጥንካሬ ያጣ ነገር አይመስልም። እመነኝ፣ ዛሬ የሚመልስ የእግዚአብሔር ቅባት ያገኛል። አንድ ሰው አሜን ይበል እስኪ። ልክ መንፈሱ ዞር ስል ችግርተኛ ሆኖ ነው የሚገኙት፣ እያለቀሱ ነው የሚገኙት። መንፈሱ ሲመጣ ግን እነሱ መካከል ድሃ የለም፣ እነሱ መካከል በሽተኛ የለም፣ እነሱ መካከል ያጡት ነገር የለም። መንፈስ ራሱ ይሰራል። ዛሬ ይስራ። አሜን። ፍቀጅለት፣ ይስራ። አሜን። እና ከመካከላቸው ደካማ ስላልነበረ ማንም ሊሸከማቸው አላስፈለገው። እንዲህ ብዬ ልባርካችሁ። ይሄን ቃል የሰማ ከዚህ ሲወጣ ይኸው በሰው ትከሻ ላይ ያላችሁ ሰዎች ለብዙ ሰዎች ሁሉ ትተርፋለህ። አልገባም? እጅን ዘርግተህ አሜን ብለህ ውሰደው። ማንም ደካማ ስላልነበረ የወደቀ ሰው፣ የታመመ ሰው፣ የተቸገረ ሰው የሚሸከም ሰው አልነበረም ይላል። የተሸከማቸው ግን Holy Spirit ነው፣ መንፈስ ቅዱስ። አትጣል፣ አትጣል፣ በውስጥ አጠንክር፣ አትጣል። ለዚህ ነው ኢትዮጵያ ውስጥ ያለች ቤተክርስቲያንም እንደዛ ናት። በሰው ትከሻ ነው የምትሄደው፣ በሰው ትከሻ። መንፈስ ቅዱስን ግን አውጥተህ በሰው ትከሻ እንዴት ትሄዳለህ? ሰው ዛሬ ላይ አድርጎ ሊሆን ይችላል፣ ነገ ስትጠይቀው ግን አያደርግልህ። ዘላለም ዓለም የሚያደርግህን ነገር ትተው የማያደርገው ነገር ላይ ለምን ትጣበቃለህ? እመነኝ፣ ዛሬ መላቀቅ ይሆናል። አብዛኛው ሰው ዛሬ ሲላቀቅ አያለሁ። በኢየሱስም መላቀቅ ይሆናል። በሽተኛ፣ ደካማ፣ ያጣ ሰው ስላልነበረ የሚሸከም ሰው የለም። አንተ ነው በገንዘብ ስንት ሰው ነው የሚሸከምህ? ስንት ሰው ይሸከምሃል? የታመመ ሰው አይደለም መሸከም። አጥቻለሁ ስል ስንት ሰው ነው የሚሸከምህ? ቸግሮኛል ስል ስንት ሰው ነው የሚሸከምህ? እስከ ዛሬ ድረስ በሰው ትከሻ ላይ አንተ ውስጥ ያለው ለምን አታሰራው? አቅም ስለሌለ ነው። ጉልበት ስለሌለ ነው። አንተ ስለማታሰራው ነው። እመነኝ፣ ዛሬ እየሰማ እያለ ይሄ ኃይል ይገባል። አሜን። አንድ ሰው ይሄ ኃይል ይገባል ይበል እስኪ።
ስለዚህ እናንተም ዛሬ እንዲሁም በተሻለ ሁኔታ መነሳት እንችላለን። በተሻለ ሁኔታ እጅን ከፍ አድርግና እስኪ ከዚህም በላይ በሉስ፣ እስኪ በተሻለ ሁኔታ በሉ እስኪ እነሳለሁ በሉ እስኪ። አጠገብ ያለው ሰው ነገር ግና ከዚህም በባሰ ነገር ግን እነሳለሁ በሉት። ከዚህም በሚበልጥ ቅባት እነሳለሁ በሉት። አንድ ሰው አሜን ይበለስ። ዛሬ እየተናገራችሁ የሆነ ኃይል ይገባል። የሚሸከም ሰው አልነበረም ይላል። አየህ፣ በተሻለ ሁኔታ በሚያለቅሱ ቦታ ላይ ሁሉ እግዚአብሔር መንፈስ ቅዱስ ባንተ ውስጥ ገብቶ ታምራት ሲያደርግ፣ ኃይል ሲያደርግ፣ ውስጥህ ላይ ያለው አቅም በጣም ብዙ ሰው ዛሬ ይሄን መስማት አለ። ይሄንን ሚዲያም ሁሉ የሚከታተሉ ሰው ይስሙ። ውስጣቸው ላይ ደካማ ነን፣ ግን ክርስቲያን እንመስላለን። ልሳን እንናገራለን፣ ትንቢት እናመጣለን። ችግር ሲመጣ ግን የለንም፣ አቅም የለንም። ግን እስራኤላኖች ወደ ተስፋይቱ ምድር ሲያወጣቸው በወገናቸው መካከል አንድ ደካማ ሰው አልነበረም ይላል። የሚሸከማቸው ሰው አልነበረም። የወደቀ ሰው አይቶ የሚሸከም ሰው አልነበረም። የታመመ ሰው እግዚአብሔር አምላክ መጣና ታምም ያለው ስል እዛ ቦታ ላይ ይፈውሳል። ደከምኩ ስል አቅም ይሰጥሃል። ዛሬ እመነኝ፣ የሆነ ጉልበት ይሰጥሃል። የሆነ ብቃት ይሰጥሃል። አንድ ሰው ብቃት አግኝቼ እወጣለሁ ብለህ እስኪ አያችሁት? አሁን መንፈስ ቅዱስ ተቀብላችኋል፣ ተቀብላችኋል። የሚሞተው ስጋችሁ ሕይወትን አግኝቷል ማለት ነው። መንፈስ ቅዱስ ተቀብያለሁ ስል የሚሞተው ሰውነት ላይ ምን አድርገሃል? ኃይል አግኝተሃል፣ ብቃት፣ ችሎታ አግኝተሃል ማለት ነው። ሕያው የሚያደርገውን አግኝተሃል ማለት ነው። ሰው ለመንፈስ ቅዱስ ያለው ቦታ በጣም በጣም አነስተኛ ነው። መንፈስ ቅዱስ በቃ ወንበር ሰብሮ ምናምን የሚያስኬድ አይደለም፣ የሚያስኬድ አይደለም። አንድም ችግርተኛ አልነበርም ይላል። ማን ስላለ? መንፈስ ቅዱስ በመካከላቸው ስላለ። አብዛኛው ሰው መንፈስ ቅዱስን አስወግዶታል፣ ከውስጡ አስወግዶታል። አንደበቱ ላይ አለ፣ አንደበቱ አለ። ልሳን ስናገር መንፈስ ወረደ እንላለን፣ ግን ውስጣችን ጥንካሬ የለም። ለዚህ ነው ጳውሎስ በውስጥ ሰውነታችሁ እንድትጠነክሩ አለ፣ እጸልይላችኋለሁ። ዛሬ እንጸልያለን። አሜን። እጄን እየጫንኩ እጸልያለሁ። የሆነ ታምራት ግን ይሆናል። አንድ ሰው እጁን ዘርግቶ እስኪ አሜን ይበልስ። ስለዚህ በሰውነታችሁ ያለ አንዳች ደካማ መኖር ያለ ድካም መኖር ይቻላል ማለት ነው። ያለ ድካም መኖር እስኪ ይቻላል ብሎ ያለ ምን አጠገብ ያለን ሰው እስከ ዛሬ ድረስ የደከምክበት በሉት፣ ባለማወቅ ሊሆን ይችላል። አሁን ግን በሉት አትደክም በሉት፣ ያለ ድካም ትኖራለህ በሉት። አንድ ሰው አሜን ይበልስ። ያለ ምን? ያለ ድካም፣ ያለ ድካም። እስኪ ያለ ድካም በሉ እስኪ ያለ ድካም። ሮሜ መጽሐፍ ምዕራፍ 8 ከቁጥር 10 ላይ አንድ ቃል አለ። ሮሜ ምዕራፍ 8 ከቁጥር 10 ላይ ሮሜ ምዕራፍ 8 ከቁጥር 10 ላይ
ክርስቶስ በእናንተ ውስጥ ቢሆን፣
ማን በእናንተ ውስጥ ቢኖር?
ክርስቶስ በእናንተ ውስጥ ቢሆን።
ማን አለ አንተ ውስጥ አሁን? ማን ኖሮ ነው አንተን አቅምህን የሚያሳንሰው? ማን ኖሮ ነው ተስፋ እያስቆረጠ ያለው? ማን ኖሮ ነው እኔ አልችልም የሚያስብለው? መጽሐፍ ቅዱስ ግን ክርስቶስ በእናንተ አፋችን ላይ አይደለም የሚለው፣ በእናንተ ውስጥ ቢኖር
ሰውነታችሁ በኃጢአት ምክንያት
ሰውነታችሁ በኃጢአት ምክንያት የሞተ ነው።
የሞተ ነው፣ መንፈሳችሁ ግን
መንፈሳችሁ ግን በጽድቅ ምክንያት አጨብጭቡ እስኪ።
በጽድቅ ምክንያት ሕያው ነው።
አሁን አስቡ። ሰውነታችሁ በኃጢአት ምክንያት ምን ያለ ነው አለ? የሞተ ነው አለ። አሁን ለኃጢአት ነው ሰውነታችን የሚሮጠው። ውስጣችን ጥንካሬ ስለሌለ እንደፈለገ ሰውን አምተን እንደፈለገ ሰውን ተናግረን መተን እዚህ ብናጨበጭብ ምንም አይገድበንም። እግዚአብሔር ቃል ግን ሲናገር ሰውነታችሁ አለ ለኃጢአት ምን ያለ ነው አለ? የሞተ ነው። ለስድብ የሞተ ነው። ለሐሜት የሞተ ነው። ለወሬ የሞተ ነው። አብዛኛው ሰው ውስጥ ሰውነት ጥንካሬ ስለሌለ ሐሜታም፣ ሐሜቱን ይዞ ነው የሚንቀሳቀሰው። ወሬ ይዞ ነው የሚንቀሳቀሰው። እግዚአብሔር ግን እየተናገረ ያለው በውስጥ ሰውነት ለኃጢአት ምን ያለ ነው አለ? የሞተ ነው ይልና መንፈስ ግን ምንድን ነው አለ? በጽድቅ ምክንያት ምንድን ነው? ሕያው ነው ይላል። ሕያው ነው ይላል። ባንተ ውስጥ ያለው ያለ ድካም መኖር ከፈለግ፣ አብዛኛው ሰው ምንድን ነው ብትል ድካም ስልችት ያለ ይሰለቻል ይላል። ምንድን ነው ብትል ሰውነቱ ኃጢአትን ይጋብዘዋል። የውስጥ ጥንካሬ ስለሌለ ለኃጢአት ምቹ ነው፣ ምቹ ነው። ጳውሎስ ግን እየተናገረ ሰውነታችሁ ነው፣ የውስጥ ሰውነታችሁን አጠንክሩት ይላል። ውስጥ ሰውነታችሁ ላይ የተቀመጠው አሁን ያነበብንበት በእናንተ ውስጥ ክርስቶስ አለ ይላል። ክርስቶስ ካለ ለኃጢአት፣ ለወሬ፣ ለሐሜት ያንተ ነገር የሞተ ነው። ያንተ ነገር ምን ያለ ነው? የሞተ ነው። ስለዚህ ከክርስቶስ ውጪ ከክርስቶስ ጋር አለን እንልና አለ የሚለው ነገር አስቀምጠን dash አለ። ስድቡን እንደፈለገ ብናወራ ምንም፣ ሐሜቱን ብናውጅ እየሰማችሁ ነው ዛሬ? እስኪ የሚሰማኝ ካለ ሃሌሉያ። ኢየሱስ ያድናል። አንድ ሰው አሜን ይበለሽ። ለመሳደብ ሰው ይፈጥናል፣ ሐሜቱን ለማውራት ይፈጥናል። ግን church መጥቶ ልሳን ለመናገር ትንቢቷን ማካታታታታ መጀመሪያ እግዚአብሔር አምላክ ዘና ብሎ ነው የሚገርም ነገር ይቅርታ በለው ይላል። ሰው ታውቃላችሁ የውስጥ ጥንካሬ የለውም። የውስጥ ኃይል የውስጥ አቅም የለውም። የሚያጠነክር የሚያጎለምት የለውም። ይሄ የሚጎለመተው በቃልና በጸሎት ነው። አንድ ሰው አሜን ይበልስ። አንድ ሰው አሜን ይበልስ። እኔ እያስተማርኩ ያለሁት ዓርብ ዕለት የጀመርኩት ትምህርት አለ። ሐዋርያቶች አራት ነገር ብቻ ነው በህይወታቸው ለሚፈጽሙት ሁሌ ሌት ቀን የሚያደርጉት። አንደኛ ሐዋርያቶች እግር ላይ ቁጭ ብለው ትምህርት ይማራሉ፣ ይተጋሉ፣ ትምህርት ለመማር ይተጋሉ ይላል። አሁን ትምህርት ብለህ church ላይ የትም church ሂድ የትምህርት ጊዜ ነው ከተባለ ሰው ተነስቶ ነው የሚሄደው። ትጋት የለውም፣ ትጋት የለውም። ለመስማት የእግዚአብሔርን ቃል ለመስማት ትጋት የለውም። ትንቢት ለመስማት ግን ይሮጣል። ሐዋርያቶች ግን ኢየሱስ እግር ላይ ትጋታቸው ሁልጊዜ ቃሉን ለመስማት ነው። ሐዋርያቶች ራሱ ሲያስተምሩ ገና ጌታን የተቀበሉ ሰዎች ሁሉ ቃሉን ለመማር ትጋት ነበራቸው ይላል። አሜን። ዛሬ ትጋታችን ይጨምራል። አንድ ሰው አሜን ይበልስ። ክርስቶስ በእናንተ ውስጥ ስለሚኖር እጅን ከፍ አድርግና እስኪ ክርስቶስ በእኔ ውስጥ ነው በለው። እስኪ ድገሙ። እስኪ ክርስቶስ በእኔ ውስጥ ነው በለው። እስኪ ክርስቶስ በእናንተ ውስጥ ስለሚኖር ሰውነታችሁ በሕመምና በበሽታ ቢጠቃ መንፈስ ቅዱስ ግን ከጽድቅ የተነሳ ምን ያደርጋል? ከጽድቅ የተነሳ ሕይወትን ምን ያደርጋል? ይሰጠዋል። ልድገማት፣ ቀስ ብዬ ልድገማት። አሜን። እስኪ አሜን። እስኪ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። ስለዚህ ክርስቶስ በአንተ ውስጥ ያለ ሰው ክርስቶስ በእኔ ውስጥ አለ የሚል እርግጠኛ ናችሁ? እርግጠኛ ናችሁ? እስኪ እርግጠኛ የሆነ ክርስቶስ በእኔ ውስጥ አለ የሚል እንግዲህ ያላነሳችሁ ያላጨበጨባችሁት ጌታ ይወቀው፣ ምን እንዳለ አላውቅም። አሜን። እስኪ ክርስቶስ ብቻ በእኔ ውስጥ አለ የሚል አለ? አሁን ስሙኝማ፣ ክርስቶስ በእናንተ ውስጥ ስለሚኖር አለና ከዛስ ሰውነታችሁ በሕመም በበሽታ ቢጠቃም፣ አልጠቃም ማለት አይችልም። ቢጠቃም፣ በበሽታ ቢመታ፣ በችግር ቢመታ፣ ከዛስ መንፈስ ግን ከጽድቅ የተነሳ ምን ያደርጋል? ሕይወትን ይሰጠዋል ይላል። መንፈስ ከምኑ የተነሳ? ከጽድቅ የተነሳ ምን ይሰጣል? ሕይወት። ዛሬ ታመምኩ፣ አለቀልኝ፣ አከተመልኝ አለ። እመነኝ፣ ዛሬ ክርስቶስ ባንተ ውስጥ ካለ እግዚአብሔር መንፈሱን ይሰጣል። አንድ ሰው አሜን ይበልስ። አንድ ሰው አሜን ይበልስ። እስኪ ክርስቶስ በእኔ ውስጥ አለ የሚል አለ? ሃሌሉያ። እመነኝ፣ ዛሬ የሚያበረታ ቅባት ያገኛል። አረ ኃይል የሚሰጥ ቅባት ያገኛል። ለዚህ ነው በእናንተ ውስጥ ስለሚኖር ሰውነታችሁ ነው የሚናገረው። ክርስቶስ በእናንተ ውስጥ ስለሚኖር፣ ክርስቶስ በአንተ ውስጥ ካለ